ነኝ። በጣም ጠፍቻለሁኝ፣ ግን ምክንያት አለኝ። ያኔ ከትንሳኤ ሳምንት በኋላ መጥቼ ሞት መውጊያ የታለ፣ ማስፈራሪያ የታለ ብዬ ቃሉን ከተናገርኩ በኋላ unfortunately ፈታኙ ክፉ ሰይጣን በህመም ምክንያት እንትና አሞኝ ነበረ። እና ያመመኝም ደግሞ የሚገርማችሁ እንዲሁ general checkup ላድርግ ብዬ ደሜን ሰጥቼ ከዛ ዶክተሮቹ ደውለው almost በቃ በጣም እንትኔ ቀዩ ደሜ በጣም አንሷል እና እንዴት እንደውም በሰላም እንዲያውም እንዴት የሄድሽ ነው ምናምን ብለው እንትን transfusion ያስፈልግሻል ብለው እንዲያውም ወዲያው book ሊያደርጉልኝ ሲሉ ኧረ ቆይ እስቲ መጀመሪያ በመድኃኒቱ ልሞክር ብዬ መድኃኒቱን መውሰድ ጀመርኩኝ። ግን ያ symptom ዶክተሯ prescribe ያደረገችልኝ የነገረችኝን በሙሉ እንትኖቹ በሽታዎች በሙሉ በኋላ መጡ። አይኔን መክፈት አቃተኝ፣ ጸጉሬ መበጣጠስ ጀመረ፣ dizziness ይሰማኝ ነበረ እና iron level ኤ በጣም በጣም አንሶ መሆን ያለበት የ average count ኡ መሆን ያለበት የሄሞግሎቢን እንትኔ count ኤ 120 መሆን የነበረበት እኔ 74 ነበረ እና በጣም በጣም dangerous ቦታ ሆኜ ነበረ እና ልመጣ አልቻልኩም። ያው መፈተናችን አይቀርም። ያ ሁሉ የእግዚአብሔር ቃል ፈሶልኝ፣ መንፈሱ ፈሶልኝ፣ ጾሙን በሰላም ሄዶ እንደገና የጌታችን ኢየሱስ ክርስቶስም የራሱ የተፈተነበት ከጾመ እንትን ካለ በኋላ ፈታኙ እንደመጣበት እኔም ደግሞ የእሱ ልጅ ፈተና መጥቶብኝ ነበረ። ፈታኙ መጥቶ ነበረ። በነፍሴ በጣም በጣም ድካም ይሰማኝ ነበረ። ድካም ስላችሁ ይሄ በቃ በጣም ከአልጋ መውጣት መነሳትም አቅቶኝ ነበረ እና ምንም ማድረግ አልቻልኩም። የምወደውን እንኳን የእግዚአብሔርን ቃል መስማት አልቻልኩም። ከብዶኝ ነበር በጣም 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 እና ልጆቼ ጋር አብሬ መሆን አልቻልኩም። ከቤተሰብ ጋር መሆን አልቻልኩም እና በጣም በጣም ኃይለኛ እንትን በሽታ ይዞኝ ነበረ። ያው ግን እግዚአብሔር በምህረቱ አድኖኛል። ጊዜ ቢፈጅም ግን ደጋግሜ ደጋግሜ ቃሉ በጻድቅ በመልካም ጊዜ ይጸልያል እንደሚለው ቃሉን በውስጤ ያስገባሁትን ቃል እግዚአብሔር በመንፈሱ እያገዘኝ ብርታቴ ሆኗል እና አንድ በተለይ በጣም የጠቀመኝን ቃል ዛሬ ላነብላችሁ እፈልጋለሁኝ። እሱንም መዝሙረ ዳዊት ምዕራፍ 91 ላይ እንዲህ ይላል፣ ከቁጥር 13 ላይ ማለት ነው። በተኩላና በእባብ ላይ ትጫማለህ፣ በእኔ ነው። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትም አለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ። ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ይሄ ለእኔ የተሰጠኝ ለእኔ ቃል ይሄ በጣም በቃ እውነት ነው። እግዚአብሔርን አውቄዋለሁኝ። ያው እግዚአብሔር ታውቆ ባይጨረስም በአጠቃላይ ልጁ መሆኔን አውቃለሁ። እግዚአብሔር መልአኩን ልኮ እንደሚያግዘኝ፣ እንደሚያበረታታኝ ሁሉ አውቃለሁ። በሱ ለምን በሱ ተማምኛለሁ። በሱ የሱ ልጅ እንደሆንኩ አውቄያለሁ፣ ተረድቻለሁ። ልጁን ልኮ እንዳዳነኝ እንደሞተልኝ አውቃለሁ፣ አምናለሁ እና ጌታዬ እሱ መሆኑን ስለማቅ እሱን በእኔ ተማምኗልና በእኔ ተማምናለችና አድናታለሁ እንደሚለው ለራሴ ወሰድኩት ይሄንን ቃል ማለት ነው። እና በእኔ ተማምኗልና በስሜ አምኗልና በእኔ ተማምኗልና አስጥለዋለሁ እንዳለው በእኔ በሱ ተማምኜ እንዳስጣለኝ ነው አሁንም ማምነው እና ስሙንም አውቄዋለሁ። ከስሞች ሁሉ በላይ የሆነ ስም ጌታ ኢየሱስ ክርስቶስ እንደሆነ አምላኬ እንደሆነ ስላመንኩኝ ስሙንም ስላወቅኩኝ እንዳዳነኝ እንደጋረደኝ ይሰማኛል፣ አምናለሁና።
ይህንን አይነት ጸሎት በዚህ ቃል መሰረት በውስጤ ይህንን ቃል እያሰላሰልኩኝ ቃሉ የእግዚአብሔር ቃል ለስጋችን ምሕረትንና መዳንን ያመጣል ስለሚል ይሄንን ቃል ነበር እና አውቄሃለሁ አምላኬ፣ አድነኸኛል፣ አምላኬ አንተ ነህ ድረስልኝ። ከሁሉ በሽታ ደግሞ የበለጠ እንዴት ደሜ ያንሳል፣ እንዴት ደሜ ይሞጠጣል? እና ምናልባት እንግዲህ በጾሙ ጊዜ ስጋ ስላልበላው ምናልባት ሊሆን ይችላል ብዬ አስቤያለሁ። በጣም የዚህን ያህል drop ያደረገው እና ግን መልሶ ክፉ ፈታኙ ሰይጣን መልሶ ያደረግኩትን regret እንዳደርግ ሊፈታተነኝ እንደመጣ ስለገባኝ ምንም regret አላደረግኩትም ነበረ እና እንኳን ስጋ ለአምላክ ለምንም ይተዋልና እግዚአብሔር ይመስገን። ያው መላሹ ነፍሳችንን ለሱ አሳልፈን ስንሰጠው እሱ የነፍስ ጠባቂ እረኛችን ስለሆነ እንዳዳነኝ አምናለሁ በዚህ እና ይህንን ልነግራችሁ ነው። አሁን ግን ከወር በኋላ መድኃኒቱን እየወሰድኩኝ እንደገና ደግሞ አዳዲስ juice ኦች routine ውስጥ ገብቻለሁ። አሁን ራሴንም ያው እግዚአብሔር ምን ብሏል? እናንተ የእግዚአብሔር መንፈስ ማደሪያ ናችሁ ስለሚል ቃሉን በፊት ችላ ያልኩትን ነገር ደምን የሚሞላ ነገሮች diet ኤ ላይ አስገብቼ ነበረ እና ጉበት በላ ነበር፣ steak ብዙ በላ ነበር። እነዚህ እነዚህ ነገሮች ጠቅመውኛል። ሌላ ደግሞ juice ኦች vegetable እና fruit mix እያደረግኩኝ plum ጥሩ ነው፣ strawberry ጥሩ ነው፣ banana ጥሩ ነው፣ ካሮት፣ spinach፣ እንደገና ብሮኮሊ፣ እነዚህ green ነገሮች parsley፣ mint፣ እነዚህ በሙሉ green ኦቹን beetroot እየፈጨሁኝ blend እያደረግኩ ይኸውላችሁ አዲስ እንዲያውም አጠገቤ በቃ እንደዚህ ጁሶች እየሰራሁኝ መልኩ የተለያየ ይመጣል። አንዱን በዛ ስታረጉት ከዛ blueberries፣ raspberries እነዚህ በሙሉ ጨምቃችሁ አንድ ላይ መጠጣትና እሱን ከዛ ከወር በኋላ test ስደረግ ዶክተሯ እንዲያውም በጣም ገረማት፣ በቃ average ኡ ላይ ደረሰ ብላ በጣም ተደስታለች። እውነት ነው። እኔም መዳኔን በውስጤ በሰውነቴ ገባኝ። መነሳት ጀመርኩ፣ አይኔ መክፈት ጀመርኩ፣ መነጋገር ጀመርኩ። በቃ ለልጆቼ ለቤተሰቤ መድረስ ቻልኩኝ እና በጣም ከባድ በሽታ ላይ ነበርኩኝ እና ደማችሁ የሚያንስ ችላ አትበሉት፣ ጉበት ብሉ፣ ማንኛውንም liver ብሉ። እንትን የ beef ከሆነ liver ኡ more ይሞላላችኋል እና I didn't have to have እንትን blood transfusion እና እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ፈተና በዚህ ምድር ላይ ትፈተናላችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ እንዳለ አምላኬ እንዳሸነፈው እሱን ስሙን ስጠራ፣ አምላኬን ስጠራ፣ ጌታዬን ስጠራ ያው ምህረቱን አመጣልኝ እና ያው ህይወቴ በቃ ከኮቪድ ያወጣኸኝ አምላክ ይህንንማ የደም አምላክማ እንዴ አንተ የደም አምላክ አይደለህ? ደምን አፍስሰህልኝ መስቀል ላይ ጌታ ኢየሱስ መስቀል ላይ ያፈሰስከው ለእኔ ደም አይደለ እንዴ? ደሜ ከሁሉ በሽታ እንዴት ደም ያንሰኛል? ደሜን ሙላ፣ I don't wanna have blood transfusion፣ አንተ ደሜን ሙላ እያልኩኝ ስጸልይ ነበረ እና ይህንን ታምሩን አይቼበታለሁ። የእግዚአብሔርን ማዳን ተረድቻለሁ እና እግዚአብሔርን አመስግኑልኝ። አመሰግነዋለሁ። አንድ መዝሙር ልዘምርላችሁ ፈልጋለሁኝ። በልጅነቴ የተማርኩትና እንትን ትዝ ስላለኝ ልዘምርላችሁ አሁን። ሁሉንም አላውቀውም፣ ግን እናንተ ራሳችሁ ዩቲዩብ ላይ ፈልጉና የድሮ መዝሙር ነው፣ እንትን በሉት፣ አብራችሁኝ ከቻላችሁም ዘምሩ። ግን ለራሴ ብዬ የዘመርኩት ነው እና ይሄንን እንትን አብረን እንከታተል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየኝ በክብሩ የሚጎበኘኝ መልካሙ መዓዛ በምስጋና ላቅርብለት፣ በእልልታ ልስገድለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየኝ ለክብሩ ለሚጎበኘኝ መልካሙ መዓዛ በምስጋና ላቅርብለት፣ በእልልታ ልስገድለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየኝ ለክብሩ የሚጎበኘኝ መልካሙ መዓዛ በምስጋና ላቅርብለት፣ በእልልታ ልስገድለት። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየኝ በክብሩ ለሚጎበኘኝ መልካሙ መዓዛ በምስጋና ላቅርብለት፣ በእልልታ ልስገድለት። አሜን። አባ አሜን። አመሰግንሃለሁ። ልስገድልህ፣ ምስጋናውን ላቅርብልህ። ላዳንከኝ አምላክ አመሰግንሃለሁ፣ አከብርሃለሁ፣ አደንቅሃለሁኝ። ስምህን ጠርቼ አላፈርኩም። አድነኝ ብዬ አላፈርኩም። አባባ አላሳፈርከኝም። አመሰግንሃለሁ። ከበሽታ አላቀኸኛል፣ አድነኸኛል፣ ዳግመኛ አቁመኸኛል። አምላኬ አመሰግንሃለሁኝ። መዳኔን በሰውነቴ አወቅኩት። የኔ ጌታ አመሰግንሃለሁ። አንተ በቁስልህ በመገረፍህ አድነኸኛልና አመሰግንሃለሁ አባባ። ያንተ ሌላ ቃል አለኝ ደግሞ፣ እኛ የእግዚአብሔር መቅደሶች፣ የእግዚአብሔር ቤተ መቅደስ እንደሆንን የእግዚአብሔር ቃል የሚጠቅሰውን ላንብብላችሁ። አንደኛ ቆሮንጦስ ምዕራፍ 3 ከቁጥር 16 እስከ 17 እንደዚህ ይላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንደሚኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። በጣም ደስ ይላል። እኛ የእግዚአብሔር ቤተ መቅደስ ነን። የእግዚአብሔር መንፈሱ ማደሪያ ነን። እኛ በልጁ ባመንን ልጁን ልኮ አድኖናል፣ ሞቶልናል፣ ተነስቶልናል፣ ኃጢአታችንን ደምስሶልናል ስንል የልጅነትን ስልጣን ሰጥቶናል። የእግዚአብሔር የትንሣኤው መንፈስ እኛ ውስጥ አለ። ከዛ ያ መንፈሱ የትንሣኤው መንፈስ የክርስቶስ ትንሣኤ መንፈስ እኛ ውስጥ ስለሚያሳድር ብቻ እሱ በሚያርግበት ጊዜ ወደ ሰማይ ወደ አባቱ ሲሄድ ወደ አባት እሄዳለሁ፣ ወደ አባታችሁ እሄዳለሁ ብሎ እንዳላቸው ለደቀ መዛሙርቶቹ በሚሄድበት ጊዜ ለእናንተ ግን አይዟችሁ፣ ወላጅ እንደሌላቸው አልተዋችሁም፣ አብሬያችሁ ሆናለሁ፣ ረዳት መንፈስ ልክላችኋለሁ፣ እውነቱን መንፈስ ልካለሁ፣ ከእናንተ ጋር እስከ ዘላለም ይኖራል እንዳለው promise እንደገባልን በሱ ዳግመኛ የተወለድን ሰዎች በሙሉ የክርስቶስ የትንሣኤው መንፈስ እኛ ውስጥ አለ። ብቻችንን አይደለንም። ስለዚህ ቤተ መቅደስ የእሱ ቤተ መቅደስ ነን፣ የእሱ ማረፊያ ነን፣ የእሱ መንፈስ ማረፊያ ነን። በእኛ ውስጥ ይሰራል ስራውን ማለት ነው እግዚአብሔር። እና እኛን ሊያፈርስ፣ እኛን ሊያሳምም፣ እኛን ሊጎዳ የሚመጣን ምንድን ነው የሚለው? እግዚአብሔር ራሱ እርሱን ያፈርሰዋል ይላል። በሽታን ያፈርስልናል። እኛን ሊጎዳ ያሉትን ነገሮች ሰዎችም ሆነ ማናቸውም የመናፍስት የክፉ መናፍስት አሰራር በሙሉ እግዚአብሔር እንደሚያፈርሳቸው በእኔ ሕይወት ላይ አይቻለሁ። አፍርሶልኛል እና እግዚአብሔር ይመስገን። አፈርሳቸዋለሁ ብሏል እና እሱን በእምነት ተቀበልኩት። እንዳፈረሰልኝ አምናለሁ ጌታዬ። እና የእግዚአብሔር ቤተ መቅደስን ቢያፈርስ ይላል፣ ሊያፈርስ ቢመጣ እግዚአብሔር እርሱን ያፈርሰዋል ይላል። ተኩላውን ያፈርሳል፣ ቅድም እንዳነበብነው እዛ መዝሙረ ዳዊት 91 ላይ ቁጥር 13 ጀምሮ በተኩላና በእባብ ላይ ትጫማለህ፣ ትረግጣለህ ማለት ነው። ተኩላ ሊበላ በጎች የእግዚአብሔርን፣ እኛ የክርስቶስ የኢየሱስ በጎች ነን፣ በጎቼ ነው የሚለን እና ልጆቹን በጎች ነው የሚለው። እሱ እረኛችን ነው። እኛ ይሄ ምሳሌ ነው። እኛ ደግሞ ልጆቹ በጎች ነን እና በሱ ነው፣ በሱ መንፈስ የምንመራ በሙሉ የእግዚአብሔር ልጆች ስልጣን ስላለን በሱ ነው የምንመራው። ስለዚህ ተኩላ ማለት በጎች እንዲበላ የሚመጣ ጠላት፣ የክፉ የመናፍስት አሰራሮች በሙላ ትጫማቸዋለህ። እባብ ላይ ትጫማለህ። በሰይጣን በተንኮለኛ በክፉ የሚመጡ ነገሮች ማለት ነው። በሽታ፣ ክፋት፣ ቅናት፣ ክፋት በሙሉ ማለት ነው እና እነሱ ላይ ትጫማለህ። የመናፍስትን አሰራር ላይ ትጫማለህ፣ ትረግጣለህ ማለት ነው እና እንደሱ ብሎናል። አንበሳውንም ዘንዶውንም ትረግጣለህ ይላል እና እንደረገጥን ነው። እኛ ሁሌ በሱ ኃይል ሆነን እንረግጠዋለን፣ እንጫማዋለን፣ ተኩላውን እናባርራለን፣ በሽታን እናባርራለን። በእግዚአብሔር ኃይል በሚሰጠን በክርስቶስ ሁሉን እንችላለን። ስለዚህ ለልጆቹ የተሰጠው ይሄ ለልጆቹ የተሰጠ promise ነው። መጀመሪያ ግን በልጁ በጌታችን በኢየሱስ ክርስቶስ ማመን አለብንና ልጁ ያለው ቢሞትም እንኳን ነው የሚለው። እውነቱን ለመናገር እኛ ከዚህ ምድር ላይ እንኳን ብንሄድ፣ ጊዜያችን አልፎ ብንሄድ እንኳን አባታችን ጋር ነው የምንሄደው። ኢየሱስ ክርስቶስ ጋር ነው የምንሄደው። አምላካችን ጌታችን ጋር ነው የምንሄደው። ሰማይ ቤት ነው የምንሄደው። ስለዚህ ምንም የሚያስፈራን ነገር የለም። ግን እዚህ ምድር ላይ ግን ያለን ተኩላዎቹን እየረገጥን፣ አንበሳዎቹን፣ ዘንዶቹን እየረገጥን፣ ጠላትን እያስፈራራን እዚህ ምድር ላይ እስከ እግዚአብሔር ጌታችን እስኪጠራን ወይም እሱ እስኪመጣ ድረስ እዚህ ምድር ላይ በራስ ሆነን እንኖራለን ማለት ነው። ስለዚህ ምንም በሽታ ቢሆን አያስፈራንም። ለምን? ኃይል በሚሰጠን በክርስቶስ በጌታችን ብንወድቅ ብንታመም እንደገና መልሶ የሚያስነሳን አምላክ አለን እና አምላካችን ከኛ ጋር የእሱ ትልቁ አምላክ የእግዚአብሔር ልጅ መንፈስ እኛ ውስጥ ስላለ የእሱ መንፈስ ይበልጣል ከዓለም ካለው መንፈስ፣ ከክፉ መናፍስት መንፈስ፣ እዚህ ምድር ላይ በአየር ላይ ናቸው ያሉት የክፉ መናፍስት እንደሚለው ማለት ነው። እና ከነሱ በእኛ ውስጥ ያለው የክርስቶስ መንፈስ ይበልጣል ዓለም ካለው መናፍስት መንፈስ ወይም ኃይል ማለት ነው። እና እግዚአብሔር ይመስገን ለዚህ ምሕረቱ ለሰጠኝ አመሰግነዋለሁ። እናንተም አመስግኑልኝ። እና ይሄንን ነው። ሌላ ደግሞ ለምንድን ነው እንደዚህ የምንሆነው? ይሄ ሁሉ ስልጣን የተሰጠን ለምንድን ነው? ጌታችን ኢየሱስ ክርስቶስ መተላለፋችንን፣ ቁስላችንን፣ በደላችንን እሱ ወስዶ እንደ አዲስ አዲስ ፍጥረት ስላደረገን ነው። ስለዚህ ኢሳይያስ 53:5ን እንደዚህ ይላል። ኢሳይያስ ምዕራፍ 53 ቁጥር 5 ላይ እንዲህ ይላል። እርሱ ግን ይላል፣ ኢየሱስን ማለት ነው፣ ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። በማን ቁስል? በኢየሱስ ክርስቶስ ቁስል፣ በእግዚአብሔር ልጅ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። በማን ላይ አኖረ? በኢየሱስ ክርስቶስ በልጁ ላይ አኖረ። የእኛን በደል እግዚአብሔር በልጁ በክርስቶስ ላይ የእኛን በደል አኖረ ይላል። በሱ ደግሞ የእኛን በደል እሱ ላይ ሲያፈስ ቆሰለ። በሱ ቁስል ደግሞ እኛ ዳንን ነው የሚለውና በሱ ቁስል ደግሞ እኛ ተፈወስን ይላል። እና አምናለሁ በሱ ቁስል እንደዳንኩኝ፣ በሱ ቁስል እንደተነሳው፣ ዳግመኛ እንደተነሳው አምናለሁ። እና ይሄንን ማመኔንም ላረጋግጥላችሁ፣ መዳኔንም ላረጋግጥላችሁ፣ የመጥፋቴንም ምክንያት ልንገራችሁ ብዬ ነው። እንደገና አቁሞኛል እግዚአብሔር። በእግዚአብሔር ፈቃድ እንደገና ዛሬ መምጣት ችያለሁኝ።
እግዚአብሔር ጸልዩልኝ። እናንተም ደግሞ የኔን ትምህርት የምትወዱ፣ የኔን መረዳት የምትወዱ፣ ከኔ ጋር አብራችሁ መማር የምትፈልጉ ሰዎች አውቃለሁኝ ብዙዎቻችሁ እየጸለየላችሁልኝ እንደነበር፣ የጠፋሽ ብላችሁ ኢሜይል እንዳረጋችሁልኝ ሁሉ እግዚአብሔር ይመስገን። ፈላጊዎቼ ስለሆናችሁ፣ ጸላዮቼ ስለሆናችሁ፣ ስላገዛችሁኝ፣ በጸሎት ላይ ደግሞ የተወሰናችሁ ሰዎች እግዚአብሔር ልኳችሁ ምንም ከኔ እንኳን ብዙ explanation ሳትፈልጉ እየጸለያችሁልኝ ሰዎች ነበራችሁ እና እግዚአብሔር ብድራቱን ይምላላችሁ፣ ይባርካችሁ፣ ይቀድሳችሁ። እንዳበረታታችሁኝ እግዚአብሔርም ያበረታታችሁ፣ ይባርካችሁ፣ አይኑ እናንተ ላይ ያብራ ብዬ ይሄ ጸሎቴ ነው። እመርቃችኋለሁ። እግዚአብሔር በረከቱን ሁሉ የምድሩን የሰማዩን በረከት ሁሉ ለእናንተ ያድርግ። በጣም ደስ ይላል ዛሬ በመምጣቴ። እግዚአብሔር እንኳንም በእንዲህ አይነት አገናኘን እና ለወጠው፣ ሀዘኑን ለወጠው ወደ ደስታ እና ይኸው በሰላም መጥቻለሁኝ። እግዚአብሔር ሲፈቅድ ደግሞ እንገናኛለን። ደህና ሁኑልኝ።